ሉላዊነትና የሀገር ፍቅር። ሀገር እንዳለን እናስባለን፣ በተጨባጭ ግን የምናፈርሰው ነው። ሃይማኖት አለን፣ ግን ሌላውን የምናነቁርበት ነው። ሞራል አለን፣ ግን ከኛ አኳያ ሌላውን የምንለካበት ነው። ይህን መንሸዋረር እንዴት ወልደን እንዳሳደግነው ማየት አለብን። በሁለቱ ሐሳቦች መካከል የሚቃረን እውነት አለ። ከፖለቲካ ቲዮሪ አኳያ በጥሩ መልኩ የሚደጋገፉ ሆነው ስለሚቀርቡ በስፋት መቃረናቸው አይወሳም። ትምህርት ቤቶችም ትኩረት ሰጥተው የሚያብራሩት ተደጋግፏቸውን ብቻ ይመስላል። 30 ዓመት ሊሆን ነው ሉላዊነት የተሰኘ አዲስ የዓለም ስርዓት ከተዋወቅን። ሉላዊነት ወይም globalization ከክሊንተን የፕሬዝዳንትነት ዓመት ጀምሮ ለዓለም አዲስ የገበያ ባህል የወለደ የፖለቲካ ኢኮኖሚ አስተሳሰብ ነው። ጠልቆ ለማየት አይደለም ርዕሳችን ስላልሆነ። ነገር ግን አስተሳሰቡ የወለዳቸው እኛን ድሆቹን በቀጥታ ያጠቁና ያልተስተዋሉ ነጥቦችን ቃርሞ ለማለፍ ነው። በአንድ በኩል የሀገር ፍቅር ብለን እንነሳለን። በሌላ ንጽር ደግሞ globalization የምንተዳደርበት አስተሳሰብ ሆኗል። ሁለቱ እንዴት ነበር እንዲታረቁ የተደረገው? ታርቀው መቀጠልስ ችለዋል ወይ? የሀገራት ሉዓላዊነት አለ ማለትስ እንችላለን? ዛሬ በኢትዮጵያ መግባባት ተስኖን ስለ ሀገር ፍቅር የምናስበው ሁሉ እንቆቅልሽ በዝቶበት ነው የምናሳልፈው። ከታህሳሱ ግርግር ጀምሮ በሀገራችን የለውጥ እንቅስቃሴና ጥረት ታሪክ ነገሮችን በልኬታቸው ለማስተዋል የዓለምን አሰራር ጭምር ከማየት መነሳት አለብን። የደርግ መንግስት ያለ ሶቪየት ህብረት፣ ኢህአዴግም ያለ እንግሊዝና አሜሪካ ታሪካቸው ሌላ ይሆን ነበር። ነገሩ በኢትዮጵያ ብቻ ግን የተገደበ አይደለም። በሁሉም የዓለም ክፍሎች ያሉ ታሪኮች በተመሳሳይ ማዕበል ውስጥ ነው ያለፉት። ስለ ሀገራችን መለወጥ ታላቅነትና ስልጣኔ ሽንጣችንን ገትረን እንሞግታለን። ጥልቅ ፍላጎትም አለን። ማናችንም ስለ ሀገራችን ማደግ አንለግምም። ቢያንስ በመርህ ደረጃ የእኛ የምንላትን የሀገር አይነት አድጋ ማየት እናስባለን፣ እንናፍቃለን። የምንፈልጋትን አይነት ሀገር የሚያሳየን መሪ ካገኘን ለሚያዘን ሁሉ ታዛዥ ሆነን ሰማዕት እስከ መሆን እንደርሳለን። በዚህ ኢትዮጵያዊ ታምቶ አያውቅም። ይሁን እንጂ የምንፈልጋት ሀገር የታለች ከሚለው ወቅት አገዝ ጥያቄ ጀምሮ ብዙ የሚነሱ እንቆቅልሾች እንዲፈቱ የሰከነ ማስተዋል ይጠይቃል። ያለነው አስገዳጁ የግሎባላይዜሽን ሁለተኛ ምዕራፍ ላይ እንደመሆኑ ዓለም እኛን ጭምር ጭና የምትጓዝበትን ጎዳና ሳናስተውል እንዲሁ ብንለፋ ዞሮ ዞሮ ጉዟችን አልቀረም፣ እየተጓዝን ነው። እንዴት እየሄድን ለመሆኑ ልብ ባንልም ማናችንም ጉዞ ውስጥ ነን። እሱን መመልከቱ ይቀድማል። እንደ ኢትዮጵያ ሁለት ጉዳዮች አንኳር የስጋት አምዶች ሆነው ይታዩኛል። የጎሳ ልዩነታችን ከመደናገጥ ወይም መምታታት የመጣ እንደሆነ አስበን ልንፈታው እንችላለን። ስር ሰደድ የሆነ የመስተጋብር ታሪኮች ስላሉን የተጣመሙትን አቃንቶ ማለፍ የምንችልበት ጥበብ ፈቃዳችን ከሆነ ብዙ አለን። እንተው ለማለት ግን አይደለም። አሁን የምናይበት አይን ግን ብርሃን በማያሳልፍ የብረት መነጽር ስለሆነ የምናየው የለም። እንዲያም ስለሆነ ነው ጉዳዩን ባነሳነው ቁጥር የበለጠ እያባባስነው አዳዲስ የቁርሾ አጀንዳ የምንከፍተው። ስለዚህ መነጽራችንን ካልቀየርን ባናነሳው ይበጃል። ሁለቱ ስጋቶቼ ሃይማኖትና ከትምህርት ቤት አዳበርን ብለን የምናስበው ባለማስኩ አስተሳሰባችን ናቸው። ሃይማኖቶቻችን በአንድ ጎራ፣ አመለካከታችን ደግሞ በሌላ ጎራ ሆነው ወደፊት አጣብቂኝ እንዳያስገቡን ከፍተኛ ስጋት አለኝ። ይህንንም ከሚታየው የዓለም ትርክት ነጸብራቅ በምንወስደው የተውሶ ምህዋር ስለምንቃኘው ከዕለት ዕለት ጉዳዩ ዝብርቅርቆሽ ውስጥ እያስገባን ነው። ሁለቱን ካጠራን የጎሰኝነት ቁጭ ብድግ ስፖርቶቻችን ሲደክመን የምንተዋቸው ይሆናሉ። ደግሞም ከመሰረታቸው ለመረዳት ያገደን ባለ ግድግዳው አመለካከታችን በመሆኑ እሱ ሲቃና ልኬታውን መረዳት አይከብደንም። ሃይማኖትና አስተሳሰቦቻችን ከግሎባላይዜሽን ወንጌል መሰበክ ጀምሮ ፍጹም አዲስ መልክ ይዘዋል።
ስለ ሀገር ፍቅር፣ ስለ ሌሎች መብት ያለን መስፈሪያ፣ ስለ ሕይወት፣ ስለ መንፈሳዊነትና አጠቃላይ የሞራል ቅንያት ያለን አተያይ በቀጥታ አዲሱን የዓለም ስርዓት ቅኝት የያዘ ሆኗል።